ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና like ለማድረግ፣ ጥብቅ ቤተሰባችን ለመሆን subscribe የምትለዋን button ለመጫን ጊዜው አሁን ነው።
አብሮ መኖራችንን ዋስትና ያሳጠዋል ብለው ሰዎች ከሚሰጉበት አንዱ በህገ መንግስቱ ላይ ያለው አንቀጽ 39 ነው። እንዴት ይዩታል?
እኛ ያ ነገር ምን እዛ ውስጥ እንደገባም አላቅም። ምክንያቱ ተግባራዊ እንዳይሆን በጣም በጣም ብዙ አሳሪ ነገሮች ተተብትቦበት ለማንም ተግባራዊ የማይሆንበት ሁኔታ ስላለ እንዳው እንዲሁ ማኩረፊያ ነው የሚባለው፣ የምታኮርፍበት የምታስፈራራበት እንደዛ መልኩ ካልሆነ በስተቀር እኔ ጥቅሙም ተግባራዊነቱም አይታይኝም ነበረ። ዛሬም ደግሞ ጥቅሙም ተግባራዊነቱም ይበልጥ ከማይታያቸው ሰዎች አንዱ ነኝ። አሁንም ቢሆን ይሄ ባለፉት 27 ዓመታት በሚያለያዩን ጉዳዮች ላይ ይበልጥ ተተኩሯል በሚባልበት ጊዜ አሁን እንግዲህ የሚያገናኙን ነገሮችና አሰባሳቢ የሆኑትን ጉዳዮች ላይ እናተኩር በምንልበት ጊዜ በቀላሉ ያ ተነዛ የሚባለው መርዝም ይሁን ተረጨ የሚባለው የሚያለያዩ ነገሮች ምን በአንድ በአንድ የሚወገዱበት ሁኔታ ሲፈጠር እነዚህ አይነት ነገሮች መወገድ አለባቸው። ምክንያቱ በመታወቂያ ላይ የአንድ ሰው ብሔረሰብ አይጻፍ ከተባለ እንግዲህ already አንዳንድ ክልሎች ጀምረዋል ተባለ፣ ኦሮሚያ፣ ትግራይ አይጻፍ ብለዋል ተባለ። ይህንን ውስጥ ነው ማየው። ከመጀመሪያ ከህገ መንግስት መውጣት ካለባቸው አንቀጾች አንዱ አይች ናት። ምክንያቱ ከሚያለያዩንና ከመስፈራሪያ መኩረፊያ ከሚሆነው ብዙ ጥቅም ከሌለው አንቀጽ መውጣት አለበት ብዬ አስባለሁ።